ወትሮም ቢሆን ዘውግ ተኮር የሆነው የኢትዮጵያ የፌዴራሊዝም ስሪት ህዝብን ከህዝብ አራርቆ በሰላም የመኖር እሴትን ከናደ ከ30 ዓመታት በላይ ተቆጥሯል። በዚህ የአስተዳደር ስርዓት የተነሳም ንጹሐን ህይወታቸውን ተነጥቋል፣ የመኖር መብታቸውም አደጋ ውስጥ ገብቷል። ከወለጋ እስከ ደራሼ፣ ከመተከል እስከ አጣዬ የተከሰቱ ግጭቶችና የንጹሐን እልቂቶችም የዚህ መሰል የፌዴራሊዝም አወቃቀሮች ክፉ ማሳያ ተደርገው ከሚወሰዱት ጥቂቶቹ ናቸው። ተደጋጋሚው የኦነግ ሸኔ ጥቃትና የህወሓት ጦርነት የጎዳቸው የሰሜን ሸዋና የኦሮሞ ብሔረሰብ ዞኖችም የዚህ አስከፊ ገጽታ ማሳያዎች ሲሆኑ ዛሬም የሰላም አየር መተንፈስ አቅቷቸዋል። ከዚህ ቀደም በኦሮሞ ልዩ ዞን የምትገኘው የአጣዬ ከተማ በኦነግ ሸኔ በደረሰባት ጥቃት ትንሿ ደማስቆ እስከ መምሰል የደረሰችበት ሂደትም ለዚህ አይነተኛ ማስረጃ ነው። ያዝለቀቅ እያለ እዚህ የደረሰው የሁለቱ ዞኖች አለመግባባት በተለያየ ጊዜያት ለአካባቢው ማህበረሰብ ጠባሳን ጥሎ አልፏል፣ እያለፈም ነው። ከሰሞኑም ይህ ግጭት በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ በጤ ቀበሌና በኤፍራታና ግድም ወረዳ አርሶ አምባ ወይም ዘንቦ ቀበሌን በሚያጎራብቱ አካባቢዎች ወይም ጎጦች አጋጥሟል። እስካሁን ከ11 በላይ ሰዎች ሲገደሉ ከ500 በላይ መኖሪያ ቤቶችም መቃጠላቸውን ከቀበሌዎቹ አስተዳዳሪዎች ተሰምቷል። የአካባቢው ነዋሪዎች እንዳሉት ከትናንት በስቲያ ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢ ከፍተኛ የተኩስ ልውውጥ እንዳለ፣ በዚህም ቁጥራቸው በውል ያልታወቁ ሰዎች መገደላቸውን ተናግሯል። አርሶ አምባ በምትባል ቀበሌ በአርሶ አደሮች ሰብል ላይ ከብቶች መለቀቃቸውን ምክንያት በማድረግ የተጀመረው የጦርነት በትናንትናው ዕለት ወደ መንተኬ ሸረፋ ወደምትባል ቀበሌ መስፋፋቱም ነው የተሰማው። ከአካባቢው የወጡ መረጃዎች እንደሚጠቁሙትም በትናንትናው ዕለት ምሽት ላይ ከጅሌ ጥሙጋ ቀበሌዎች የመጡ ታጣቂዎች ከ400 በላይ መኖሪያ ቤቶችን ማቃጠላቸው ተነግሯል። በስፍራው እስካሁን የመጣልን የጸጥታ ኃይል የለም የሚሉት ዋና አስተዳዳሪው በጥቃቱ የተገደሉ ሰዎች አስክሬንን ማንሳት እንዳልተቻለም በወቅቱ ገልጿል። እነዚህ ታጣቂዎች ከዚህ በፊት ተመሳሳይ ጥቃት አድርሰውብን ነበር የሚሉት አስተዳዳሪው መንግስት ለቤት መስሪያ በሚል የሰጠንን የቤት መስሪያ ቆርቆሮዎችና የቤት እንስሳቶቻችንን ሁሉ ዳግም ዘርፈዋልም ብሏል። የሞቱ ሰዎችን እንድንቀብርና ሌላ ተጨማሪ ጉዳት እንዳይደርስ መንግስት የጸጥታ ኃይል እንዲልክላቸውም አስተዳዳሪው መጠየቃቸውን አስታውሰዋል። ቀበሌዎቹ ከአዲስ አበባ ደሴ በሚያልፈው አውራ የአስፋልት መንገድ ላይ በሰንበቴና ጀዋሃ በሚባሉ ከተሞች መካከል የሚገኙ ሲሆኑ ከፍተኛ ስጋት ያለባቸው አካባቢዎች እንደሆኑም ይታወቃል። ከትናንት ምሽት ጀምሮ በአጎራባች የቀበሌዎቹ አካባቢዎች የተኩስ ልውውጥ እንዳለ የተናገሩት የአካባቢው ነዋሪዎችም አሁንም የማያቋርጥ የጥይት ድምጽ እየሰሙ መሆኑን ገልጿል። ግጭቱ እንዳሉት የሰብል ዝሪት ላይ ከብቶች ተለቋል በሚል መቀስቀሱን የሚናገሩት የአካባቢው ነዋሪዎች በኋላም ቅርጹን በመቀየር የብሔር ሽፋን ሊሰጠው ተሞክሯልም ነው ያሉት። ከትናንት ማለዳ ጀምሮ በነበረው የተኩስ ልውውጥም የሰው ሕይወት መጥፋቱን እነዚህ የዓይን እማኞች ተናግሯል። በዚህ የሰው ሕይወት መጥፋት ውስጥ ደግሞ የአማራ ልዩ ኃይል አባላት እንደሚገኙበትም ጠቁሟል። ሆኖም የደረሰውን ተጨማሪ ጉዳት እንዳለ አብራርተው ዘርዝረውም መግለጽ አልፈለጉም። የተኩስ ልውውጡ ዛሬም መቀጠሉ የተሰማ ሲሆን በረሃና ዋዥና በተባሉ የአርሶ አምባ ወይም ዞምቦ ቀበሌ አካባቢዎች ከባድ ውድመት መድረሱን ከአካባቢው የተገኙ መረጃዎችም ያመላክታሉ። ከገዱ አንዳርጋቸው እስከ አምባቸው መኮንን፣ ካገኘው ተሻገር እስከ ይልቃል ከፍ ያለ የአመራር ጊዜያት አፈሙዝና ሞት የበረታባቸው እነዚህ አካባቢዎች የክልሉ ባለስልጣናት እንዴት ማረጋጋት አቃታቸውስ የሚለውን ዛሬም ድረስ ያልተፈታ ቋጠሮ ሆኗል። በአካባቢው የኦነግ ሸኔ ኃይል ከመደበኛው የመንግስት ወታደር አደረጃጀት ባላነሰ መልኩ ጦር አሰልጥኖ ሲያስመርቅስ የክልሉ ባለስልጣናት የት ሆነው ነው የሚል ጥያቄ በበርካቶች ዘንድ እንዲነሳ ያደረገ ነው። ባናቱም እንዳጣዬ ያሉና አሁን ላይ ከመውደማቸው ጋር ተያይዞ ከተመሰረቱበት ጊዜ በላይ ለመልማት ጊዜን የሚፈልጉ የፍርስራሽ ከተሞችን ችግሩ ከተፈጠረ በኋላ ተሯሩጦ መግለጫ ከማውጣት በፊትስ መከላከል የሚቻልበት መንገድ አልነበረም ወይ የሚለው ሌላኛው ሰሚ ጆሮ ያጣ ጥያቄም ስለመሆኑ አይካድም። ሸኔና ትህነግ መጠነ ሰፊ ጥቃት እየፈጸሙብን ነው የሚለው የክልሉ ርዕሰ መስተዳደር ንግግርም ከፌዝ ባለፈ ምን ያህል ይከላከልልኛል ብሎ የሚጠብቀውን ሕዝብ ላይ ማሾፍ እንደሆነም የሚያሳይ ነው። ጥያቄውም ሸኔ ጥቃት እየፈጸመ መሆኑ ሳይሆን ለምንድን ነው መንግስት ይህንን ያላስቆመው የሚለው ስለመሆኑስ ዶክተር ይልቃል አልሰሙ ይሆን? ይህን መጠነ ሰፊ ጥቃትና ጥፋት የሚያቀነባበሩትና በክልሉ ውስጥ ከክልሉ ውጭም ባሉ አካባቢዎች እየደረሱ ያለውን ጥፋት ለማክሸፍ ጠንካራ መንግስታዊ መዋቅር መፍጠር አስፈላጊ ሆኖ ሳለ ስለ ጉዳዩ ቡድኑን ደጋግሞ እያወሩ እውቅና መስጠት እንደማይበጅ ከዚህ በፊት የተፈጸሙ ጥቃቶች በቂ ናቸው። ዳሩ ግን ትኩረት የሰጠው የለም እንጂ። በሌላ በኩል በኦሮሞ ብሔረሰብ አስተዳደር በሰሞነኛው ጥቃት የጸጥታ አካላትና ንጹሐን አርሶ አደሮች ሕይወት ማለፉን አስታውቋል። የኦነግ ሸኔ ዋነኛው መነሻ ከዚህ ብሔረሰብ አስተዳደር ስር ከሚገኙ መንደሮች እንደመሆኑም ዞኑ ጉዳዩን አለማሳወቁ ከጀርባ ያነገበው ዓላማ የለም ለማለት የሚያስደፍር አይደለም። የኦሮሞ ነጻነት ሰራዊት በበኩሉ በአማራ ክልል በሚገኙ የኦሮሞ ብሔረሰብ ዞኖች ውስጥ ለሚፈጸሙ የኦሮሞ ግድያዎች የክልሉ ልዩ ኃይልና ፋኖ ተጠያቂ ናቸው ሲል ባወጣው መግለጫ አስታውቋል። ባሳለፍነው ቅዳሜ ቃለመጠይቅ አድርጎ የነበረው የታጣቂ ቡድኑ አዛዥ ጃልመሮም ይህን መግለጫ የሚያጠናክር አስተያየት መስጠቱን ስናይም ከዚህ ቡድን ውጪ በዛ አካባቢ ባለ ንጹሃን አርሶ አደር ደም እጁን የሚታጠብ አካል እንደሌለ ያመላክተናል። ለዚህም ነው አንዴ ዓይን እማኝ ሲናገሩ የኦነግ ሸኔ ታጣቂዎች በአካባቢው በስፋት እንደሚንቀሳቀሱና እንደሚሰለጥኑ ይታወቃል። ይሁን እንጂ ከሰሞኑ አለመረጋጋት ጋር ተያይዞ ከፍተኛ ቁጥር ያላቸው የሸኔ ታጣቂዎች ወደ መኖሪያ መንደሮች ዘልቀው በመግባት ጥቃት በማድረስ ላይ ናቸው። ይህም የንጹሃን አርሶ አደሮችን ከመግደል አንስቶ ብዙ የተለፋበትን አውድማ እስከ ማቃጠል የደረሰ ነው ሲሉ የገለጹት። እስከ 9 ጊዜ ድረስ በአካባቢው ጥቃት የፈጸመው ታጣቂ ቡድኑ ከወለጋ ባልተናነሰ በሌሎች አካባቢዎችም ጠንካራ መሰረት እየያዘ ስለመምጣቱ ይህ ቦታ ማሳያ ነው እንደ ብዙዎችም ምልከታ። ይህን ተከትሎ ነዋሪዎች መኖሪያቸውን ለቀው ወደ አጎራባች ወረዳዎችና ቀበሌዎች በመሰደድ ላይ ይገኛሉ። ይህ ለእኛ አዲስ አይደለም የሚሉት ተጎጂዎቹ የከፋ ጉዳት ሳይደርስ መንግስት ተጨማሪ ጸጥታ አስከባሪ ኃይል በርካታ ጊዜ እንዲያስገባ ብንጠይቅም ሰሚ የለምም ብሏል። ዘግየት ብሎም ቢሆን መግለጫ ያወጣው ኢዜማም መንግስት በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ለተከሰተው ግጭት ትኩረት ሰጥቶ መፍትሄ እንዲፈልግና የዜጎችን ሕይወትና ንብረት እንዲጠብቅም አሳስቧል። በአካባቢው የተፈጠረው ስጋት ወደ ሌላ አካባቢ እንዳይስፋፋና ከአጠቃላይ የደህንነት ስጋቶች ለመውጣት መንግስት የመጨረሻ አቅሙን ሊጠቀም ይገባልም ሲል ፓርቲው አሳስቧል። በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገሪቱ ክፍሎች ባለበት ወቅት ለሕይወታቸው ሳይሳሱ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉ ተፈላጊው ውጤት ሳይመጣ እንዳይቀር የፖለቲካ አመራሩ ግዴታውን በአግባቡ መወጣት ይጠበቅበታልም ብሏል። ይሁን እንጂ ያለፈው የጠቅላይ ሚኒስትሩ የፓርላማ ንግግር የጸጥታ አካሉ እየሞተ ነው ከማለት የዘለለ የፖለቲካ ቁርጠኝነት በውስጡ ያልታየበት ነው ወደሚል መደምደሚያም ይወስደናል። አሁን ላይ በርካታ ቁጥር ያለው የታጠቀ ኃይልም ከተለያዩ የኦሮሞ ብሔረሰብ ወረዳዎች ሰንበቴ ላይ ተሰባስቦ በእግርና በተሽከርካሪ አቋራጭ መንገዶችን ተጠቅሞ ወደ አጣዬ እየገሰገሰ መሆኑን የአካባቢው ነዋሪዎች እየገለጹ ነው። ይህን የታጠቀ ገዳይ ቡድን በቶሎ ከመግታት ይልቅ መገናኛ ብዙሃንን በመግለጫ የሚያጨናንቅ አመራር ህዝቡ እንደማይፈልግ ተረድቶ በቶሎ መፍትሄ መስጠት ይበጃል። አለበለዚያ ግን ከወለጋው የሀዘን ጭጋግ ያልነቃችው ኢትዮጵያ በአጣዬም ሌላ ድንኳን መጣሏ አይቀሬ ነው እንላለን። ቸር ሰንብቱ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።